አሰላሙ አሌይኩም ረህመቱላሂ ወበረካቱ። ሱመያ ኢትዮን subscribe፣ like፣ share አድርጉት። ይህ ቪዲዮ ለብዙ ሰው እንዲደርስልኝ እፈልጋለሁ። ኢንሻአላህ ሸርቱ subscribe አድርጉ። ትዳር እያገናኘን ነው። Chance ኣችሁን እድላችሁን ሞክሩ ማለት ነው። በኢዝኒላ እኛ ለማገናኘት እናንተ ተገናኝታችሁ ፏ ፎሽ ያለ ትዳር ለመኖር ተዘጋጁ። ችግር የለም ማለት ነው። ግን subscribe እያረጋችሁ subscribe የምትለዋን እንዳትረሱ ማለት ነው። Subscribe እያረጋችሁ እንግዲህ ዛሬ የምናገረው ወንድሞቼ፣ አንድ ወንድሜ በመጀመሪያ ደረጃ ያስጠነቀቀኝ ልንገራችሁ። የሚኖረው 15 እንትን አሜሪካ ነው። ከአሜሪካ ደግሞ 15 ዓመት ሆኖታል ከተቀመጠ። የሚፈልገው ደግሞ ከ20 እስከ 27 የሆነች እድሜ ነው። የእስልምና ተከታይ የሆነች ኢትዮጵያ የምትኖር ብሏል። የእሱ መስፈርት የምታሟሉ ግቡና ቪዲዮን አይታችሁ ነገ ኑ ኢንሻላ ከች በሉ። በሁለተኛ ደረጃ ደግሞ 20 ወንድሞች አሉ። 20 ወንዶች እነሱ ደግሞ የሚኖሩት ደግሞ አሜሪካ ነው። ኢትዮጵያ ነው ሴት የሚፈልጉት፣ ከኢትዮጵያ ማምጣት የሚፈልጉት ከኢትዮጵያ ነው። ግን እነዚህኞቹ ደግሞ እድሜዋ እስከ 30 ማለት ከ20 ምናምን እስከ 30 ያለች ሴት ብለዋል። እስከ 30 የሆነች ሴት ችግር የለብንም፣ ግን ሁሉ የእስልምና ተከታይ የሆነች፣ ሁለተኛ ደግሞ መታ ስራ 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 እማትል ከወለደች በኋላ ብለዋል። የእነሱ መስፈርት። መስፈርቱን የምታሟሉ ኢትዮጵያ የምትኖሩ ሴቶች ብትሆኑ ትመረጣላችሁ። ምክንያቱም አብዛኛውን ከኢትዮጵያ ስላሉ መስፈርታቸውን የምታሟሉ እኛ እንሆናለን እኛ ምናምን የምትሉ ካላችሁ ብታናግሩኝ ኢንሻአላህ ቲክቶክ ላይ ስንገባ ስልካችሁን ለመስጠት ፈቃደኛ ነኝ። በሶስተኛ ደረጃ ደግሞ ሁለት ወንድሜ maybe አንዱ ከደቡብ አፍሪካ ከየትም ቦታ አመጣለሁ ብሏል። እሱም የእስልምና ተከታይ ነው የሚፈልገው። አግብቶ የፈታ ነው። ያው real ኡን life ኡን ስነግራችሁ አግብቶ የፈታ ነው። አግብታ ብትፈታም ችግር የለብኝም ብቻ ከየትም ቦታ እኔ ማምጣት ትችላለህ ወደ ደቡብ አፍሪካ ብሏል። በሶስተኛ ደረጃ ደግሞ ኡጋንዳ መሰለኝ፣ I don't know፣ አንድ ወንድሜ እድሜዋ ከ25 እስከ 30 ያለች ኢትዮጵያ የምትኖር ብሏል። መስፈርቱን እናሟላለን የምትሉ እህቶቼ ገባ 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 ብላችሁ አይታችሁ በቲክታክ እንገናኛለን ኢንሻላ። በአራተኛ ደረጃ ወይም በአምስተኛ ደረጃ በሉት ዩኬ የምትኖሩ ሴቶች ካላችሁ 375 ወንድሞች አሉ። ዩኬ ያላችሁ ወይም ደግሞ በተለያየ የአውሮፓ ሀገር የሆናችሁ ከኢትዮጵያ ማምጣት ስለማይችሉ ማለት ነው። 375 ሰው አለ። አውሮፓ የምትኖሩ እህቶቼ ተጠቀሙበት፣ ተጋቡ፣ ተዋለዱ፣ ዘራችሁን ተኩ። ወረቀት እስከሚይዝ እንደዚህ እስከምል አንዱን ቀዳዳ እስከምደፍን እያላችሁ time ኣችሁን ጊዜያችሁን አትጨርሱ። ውለዱ። እሱም እየሰራ እናንተም እየሰራ አብራችሁ መኖር ትችላላችሁ። የሚከብድ ነገር ወላሂ ምንም ነገር የለም። እናንተ ኑሯችሁን easy ካረጋችሁት፣ easy peasy ትላለች የኛ አስተማሪ። በደንብ አርጋችሁ ያኒ continue ካረጋችሁት የሚከብዳችሁ ነገር የለም። አሁን አብዛኛውን እኔ የታዘብኩት ምንድነው፣ አውሮፓ የምትኖሩ ሴቶች እንዳለ ብዙ ሴት እኔ ስለማቅ ማለት ነው። እኛ አውሮፓ ማለት ባል ካገባን መማር አንችልም፣ ልጅ እንወልዳለን ምናምን። እሱን ፈርታችሁ እድሜያችሁን ትሰዱትና መጨረሻ ላይ የሆነ time ላይ ስትባንኑ ልጅ የለም ምን የለም ምን ይሰራላችኋል? እኛ ተሰደን መተን ካልወለድን፣ ልጆቻችን ካልተካን፣ ዘራችንን ካልተካን ምን ይሰራልናል? እኔ ለእናንተ ብዬ ነው ወላሂ የታዘብኩትን ነው። እና የምትፈልጉ ካላችሁ በቲክታክ አናግሩኝ፣ አገናኛችኋለሁ ባላህ ፍቃድ። በሶስተኛ በአራት በስድስተኛ ደረጃ ልበለው እንጂ ደግሞ ጀርመን የሚኖሩ ብዙ ወንድሞቼ አሉ። እነሱም የሚፈልጉት እዚህ አውሮፓ የሆነ ሴት ነው። ወንዶች ናቸው። ወደ 55 maybe 60 መሰሉኝ። እነሱም የሚፈልጉት ከ Europe ነው። ቱርክም ካሉ አመጣለሁ፣ ቱርክም ከሆነ እናመጣለን ብለዋል። ከዛ ውጭ ግን ማለፍ አይችሉም። ለምን? ያው ያሉበት ሁኔታ ያሉበት ነገር ስለማይፈቅድ ማለት ነው። እና መስፈርቱን የምታሟሉ እህት ወንድሞቼ በሙሉ congratulation ብያለሁ አስቀድሜ። ተጠቀሙበት፣ ተጋቡ፣ ዘራችሁን ተኩ፣ ውለዱ፣ ተዋለዱ። ሰው እኮ ዘሩን ሲተካ ነው አደለ? ዘራችሁን ሳትተኩ ትምህርት ምን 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 እያላችሁ ካለፋችሁ በኋላ የተወሰነ ሰዓት ትነሱና ላገባኔ ብትሉ ባሉ የት ይምጣ የት ይምጣ? ምክንያቱም አንመጣጠንም እና አግቡ፣ ተዋለዱ፣ ውለዱ። ለእናንተ ብዬ ነው፣ ምክሬ ነው ወላሂ። ለምን እኔ እዚህ ማቃት ሰው አለች እዚህ እኔ ከምኖርበት ሀገር እና ስትነግረኝ በፊት እንደመጣዋለች በቃ ብዙ ባል መጥቶልኛል፣ ከኢትዮጵያም እንደዚህ ከዚህ ከካናዳም ምናምን በጣም ብዙ ባል መጥቶልኛል አለች። ግን አልፈልግም ብዬ ገፍቼ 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 አሁን nursing ናት፣ በጣም የተማረች ናት፣ በጣም ጎበዝ ናት። ቤቷ wow! ግን ምን ዋጋ አለው? ኢትዮጵያ አምታ ሶስት ጊዜ በእድሜ ስለማይመጣጠኑ እሷ ደግሞ ከ20 ቤት ነው አግብታቸው የምትመጣው። 20 ቤት በቃ ከ20 ቤት አትውጭ የተባለች ነው የምትመስል። ቢያንስ እኮ 30፣ እሷ እድሜዋ ላሽ ያለ ስለሆነ 40 ወይም ከ37 ከ38 ያለ ብታገባ ችግር የለም። 20 ምናምን አመት ታገባቸዋለች ለመውለድ ምናምን ብላ ከዚህ ከወጡ ከመጡ በኋላ በ2 ሳምንቱ በሳምንቱ ይላሉ PR ኣቸውን ከያዙ በኋላ። እና አሁን እሷ በቃ በጣም የተማረች ናት። በጣም ምርጥ ኑሮ ነው የምትኖረው። ግን ምን ዋጋ አለው? ትዳር የለም፣ ልጅ አልወለደችም። ገባችሁ አይደለ? በተለይ ወላሂ ከምሬ ነው የምነግራችሁ፣ እዚህ አውሮፓ የገባችሁ ሴቶች ገና ትምህርት ተምረን ደህና ደረጃ ደርሰን ምናምን ምናምን ስትሉ ጊዜያችሁ እንዳያልፋችሁ ሁለቱንም እኩል ማካሄድ ትችላላችሁ። መማር ትችላላችሁ። እየወለዳችሁ ልጆቻችሁ ማሳደግ ትችላላችሁ። እናንተ ግን ነገ ነገ እየወለደው ሲሄድ በጣም ይገርመኛል። ብዙ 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 ሰዎች እኔ የማውቃቸው አሉ። በተለይ በሊቢያ የገባችሁ ማለት ነው። እና እድሜ ምናምን አሁን እኔ ካገባው የእሱን ምግብ ሳበስል የእሱን ልብስ ሳጥብ ምናምን እንዴ አጅር አለው እኮ። ባሎቻችሁን እኮ መከደም እኮ አጅር አለው። ሁለተኛ ደግሞ ልትታመሙ ትችላላችሁ። ምን ልትችሉ ትችላላችሁ። ባል ካላችሁስ ብትታመሙ ያነሳችኋል። እሱ ቢታመም እናንተ ታነሱታላችሁ። እና ያ ጀማ ገንዘብ ብቻ በቂ ነው ብላችሁ አትሰቡ። ለሰው ልጅ ሰው ያስፈልገዋል ማለት ነው። አብዛኛውን እኔ የአውሮፓ ሴት እንደዚህ ሳናግራቸው አረ ላሽ በይ ነው የሚሉኝ። ለምን አሁን አግብተን አሁን እንደዚህ ብለን አሁን መስኡልያ መውሰድ አሁን እንደዚህ መውሰድ፣ እናቴ ውለዱ። እኔ አንዳንድ የሳውዲ ሴቶችን በጣም ነው የማደንቃቸው። ለምን እንደሆነ ታውቃላችሁ? በተለይ አገር መጥቀስ አልፈልግም፣ ራሳቸውን በደንብ ስለሚያውቁ ማለት ነው። አሁን የነሱ አካባቢ ይወልዳሉ፣ ማሻአላ ተባረከላ። ስትሄዱ ደግሞ ወደ ሀገራቸው በቃ ሳር ቤት የነበረው ቆርቆሮ ቤት ተቀይሮ በጣም ጀግና ጀግና ሰዎች አሉ። ስለዚህ እናንተ ደግሞ አውሮፓ ቁጭ ብላችሁ ነገን ነገ እየወለደው ሳትወልዱ ምን ሳትሉ ጊዜያችሁን አታቃጥሉ እህቶቼ፣ ወንድሞቼም ነፍሰ እሺ ወንድሞቼ በጣም ነፍ አሉ። By the way አሜሪካ እኔ ግማሹን ሰው ነው የገለጥኩት። ይህን ከጨረስኩ በኋላ እንደገና ሌላ ላመጣ ማለት ነው። ብዙ አሉ ከ100 ምናምን በላይ በእርግጠኝነት real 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 ከኢትዮጵያ እናመጣለን ያሉት ወደ 200 ሰው አለ ወንዶች። ግን አሁን የነዚህን ከጨረስኩ በኋላ ከዛ በኋላ ነው ኢንሻአላህ ሌላውን ማመጣው ማለት ነው። ለምን ከበዛብኝ ይምታታብኛል። ገባችሁ አይደለ? እና የምትፈልጉ በትክክል በትክክል አይታችሁ ልባችሁ የመታችሁን የመሰላችሁን አይኛ ዛሬ በቃ እንትን እንላለን የምትሉት ከሆነ ቀጥሉ ትዳራችሁን። እንዴ ብቻችሁን ጥው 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 ብላችሁ የሰው ሀገር ከሰው ሀገር የከበረና ከዱር የዘፈነ አንድ ነው ትላለች የኔ አክስት ማለት ነው። እና ምልላችሁ ፈልጌ ነው፣ አግቡ አግቡ፣ ውለዱ፣ ተዋለዱ። ይሄ የኔ ምክሬ ነው። እና የኢትዮጵያዎቹም ደግሞ እንግዲህ ይህን መስፈርቱን የምታሟሉ አላህን የምትፈሩ በቃ አንዳንድ እህቶች ደግሞ አላችሁ ዘመዶቻችሁ ያሉበትን ቦታ ብቻ እየጠየቃችሁ ከዚህ ቦታ ካልሆነ ከዚህ ቦታ አንፈልግ የምትሉ ሰዎች አላችሁ። እንደዚህ አይነት ሰው አላስተናግድም። በትክክል real ትዳሩን ፈልጋችሁት ከሆነ ኢንሻአላህ እኔ ሰበብ ነው የምሆንላችሁ። እድላችሁን ሞክሩ። በዚሁ አጋጣሚ ግን ቻናሉን subscribe፣ like፣ share እያደረጋችሁ አሳድጉት። ለእናንተም ጥቅም ነው፣ እኛም ደግሞ በዚህ እንጠቀም ማለት ነው። እና subscribe አድርጉ። መስፈርቱን እኛ እናሟላለን። እኛ real ነን፣ ችግር የለብንም፣ ብንመጣም አንከድም የምትሉ ከሆነ ኢንሻአላህ አናግሩኝ። እኔም በኢዝኒላህ እመልስላችኋለሁ። ለምን የብዙ ሰው ስላለ የብዙ ሰው ወረቀት ስላለ ከአንድ ላይ ካመጣሁት ይምታታብኛል። ገባችሁ አይደለ? መጨረስ አልችልም እና እንድጨርሰው እንድጨርሰው እያረኩ ነው እያመጣሁት ያለ ማለት ነው። እና እናንተ ደግሞ እየተረዳችሁኝ ኢቲዩን subscribe፣ like፣ share እያደረጋችሁ ዳይ ቢያንስ በዚህ ቪዲዮ 10,000 መግባት አለብን ባላህ ፍቃድ ሲሆን 10,000 11,000 ማለት ነው። ሰምታችኋል። እና እድላችሁ ሞክሩ። እኔም ደግሞ እንግዲህ ባላህ ፍቃድ ላስተናግዳችሁ I'm ready። እኔ ሰበብ ነው የምሆንላችሁ። አይዟችሁ፣ አብሽሩ። Chance አንዳንዴ የሆነ አለ አይደለ chance መሞከር ኸይር ነው ብዬ ነው እኔ የማስበው። ለምን ካላችሁ በዚህ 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 ስትሉ አንድ ጊዜ ትቀነጠሱና ወይ ያልፍላችኋል ወይ ያልፍባችኋል። Chance ኣችሁን ሞክሩ። ብትሞክሩ appreciate አደርጋችኋለሁ። ገባችሁ አይደለ? ምክንያቱም ወይ ካለው ተጠጋ ወይ ካለው ተወለድ ይላል የኔ ሀገር የሰው ሲተርት ማለት ነው። እና አይዟችሁ፣ አብሽሩ እና subscribe እያረጋችሁ ገባ ገባ በሉ። ይህን ነገር subscribe ዋን ግን እንዳትረሷት። ሁለተኛ ደግሞ ማዳመጡን እንዳትረሱ። ሳታዳምጡ ትጠይቁ ትመጡና የምትጠይቁ ሰዎች አላችሁ። ሳታዳምጡ በቲክታክ መታችሁ info እንትኑን ሙሉን አልሰማነውም። እኔ ሙሉን ካልሰማችሁት ይህ የኔ ጉዳይ አይደለም። ገባችሁ አይደል? እኔ እየቀለድኩ ስላልሆነ time ኤን ጊዜን እየፈጀው ስለሆነ እናንተ real የምትፈልጉ ከሆነ أهلا وسهلا፣ real የማትፈልጉ ከሆነ በቲክታክ በ inbox አታጨናንቁኝ። በአላህ እኛ አልገባንም፣ እኛ ሙሉን አላየንም ካላችሁ የራሳችሁ ችግር ነው የምነው።